ኤምፔሳ ሳፋሪኮም፣ ዳሽን ባንክና ካሽጎ የዓለም አቀፍ የገንዘብ ዝውውር አገልግሎትን በጋራ ለማከናወን ተስማሙ። ኤምፔሳ ሳፋሪኮም ሞባይል ፋይናንሻል ሰርቪስ ኃላፊነቱ የተወሰነ የግል ማህበር ከዳሽን ባንክ አክሲዮን ማህበርና ከካሽጎ ጋር ዓለም አቀፍ የሐዋላ አገልግሎትን ለማከናወን ስትራቴጂካዊ የአጋርነት ስምምነት ፈጽመዋል። ስምምነቱ በዳሽን ባንክ ዋና መስሪያ ቤት ጥር 29 ቀን 2017 ዓ.ም ተፈጽሟል። የሶስቱ ተቋማት ስምምነት የኢትዮጵያውያን ከውጭ በቀጥታ በካሽጎ ሞባይል መተግበሪያ አማካኝነት ወደ ኤምፔሳ ገንዘብ የሚላክበትና መቀበል የሚቻልበት እድልን ይፈጥራል ተብሏል። ኤምፔሳ ሳፋሪኮም አዲስ ዓለም አቀፍ የሐዋላ አገልግሎት በመጀመሩ ኢትዮጵያውያን ከውጭ በኤምፔሳ አማካኝነት በቀጥታ ገንዘብ እንዲቀበሉ የሚያስችል ነው ያሉት የዳሽን ባንክ Chief Digital Information Officer አቶ ዮሐንስ ሚሊዮን ናቸው።
ሀገራችን ከሚያስፈልጋት አንዱና ዋነኛው ነገር የውጭ ምንዛሬ ነው። እንግዲህ ይህንን ካሽጎ የተሰኘውን እንግዲህ በዛሬ ዕለት ያው አስመርቀን ወደ ስራ አስገብተናል። ይህንንም ዳሽን ባንክ፣ ኤምፔሳና ሮዜታ PLC ካሽጎ በሚል እንግዲህ ዛሬ ያስጀምረናል። ይህም እንደ ሀገር ፋይዳው ትልቅ ነው። ለተጠቃሚዎች ካሉበት ከተለያየ ዓለም ላይ ሆነው 24 ሰዓት ስልካቸውን በመጠቀም app ኡን ከ Play Store ወይም ከ iOS ላይ በማውረድ የራሳቸውን ዝርዝር መረጃ አስገብተው በቀላሉ በሰከንዶች ውስጥ ገንዘብ የሚልኩበት፣ ገንዘብ ተቀባዩም ወደ ኤምፔሳ ስልክ ቁጥሩ ወይም wallet ኡ ላይ ገንዘብ በሰከንዶች ውስጥ የሚገባበት፣ ወደ ባንክ ሳይሄድ ገንዘብ ማውጣት ሳያስፈልገው፣ የ cash ሳያስፈልገው cash በዛው ላይ በፍጥነት ክፍያ መፈጸም ከፈለገ፣ ከዛው ካላቸው ከ wallet ኣቸው ላይም ገንዘብ ማስተላለፍም ካስፈለጋቸው ያን ማድረግ የሚችሉበትን እድል ነው እንግዲህ የተፈጠረውና።
በዚህ ውል መሰረት ዳሽን ባንክ ብቸኛ ማቋቋሚያና ገዢ ሆኖ ያገለግላል። በካሽጎ በኩል የተቀበሉትን የገንዘብ ልውውጦችንም በማስኬድ ላይ ካሽጎ የገንዘብ ዝውውሩን የሚያመቻችበትን ዲጂታል የገንዘብ ልውውጥ ሂደቱን አመቻችቷል። የካሽጎ ባለቤት አቶ ቴዎድሮስ ሽፈራው በበኩላቸው በካሽጎ application በኩል የኤምፔሳ ደንበኞች የገንዘብ የሐዋላ ህጋዊ ዝውውር እንዲያደርጉ ቴክኖሎጂው መመቻቸቱን ገልጸዋል።
እና ባለፉት 4 ወራት ከ60 ሚሊዮን ዶላር ያላነሰ transaction ወደ ሀገራችን በህጋዊ መንገድ እንዲገባ ያደረገ ነው። አሁን ደግሞ more ተቋሞቹ እንደዚህ አብረው፣ ጠንካራ ተቋሞች አብረው ሲሰሩ የተሻለ ነገር ያመጣል ብዬ ገምታለሁ። ሁለተኛ opportunity ው ደግሞ ትልቁ ድሮ 5 ዶላር፣ 10 ዶላር መላክ አይቻልም። አሁን ግን 5 ዶላር የሚላክበትን platform ኢትዮጵያን ከፍተናታል። ለመጀመሪያ ጊዜ ነው ካሽጎ እንደዚህ አይነት transaction ኦችን create አድርጎ በአገሪቱ ገበያ ላይ የገባው። በ digital remittance ላይ እየመራ ያለ company ነው። እንዳልኳቸው ደንበኛው በፈለገው ባንክ መርጦ ወደ ፈለገው ገንዘብ ማስተላለፍ የሚችልበትን መንገድ እያመቻቸን ነው። ይህም አንዱ እንግዲህ በቅርብ ማሳያ ሁለት ባንኮች አካባቢ integrate አድርገዋል። ዛሬ ደግሞ አንድ ትልቅ huge የሆነ የቴሌፎን ኩባንያ ጋራ merge ማድረግ ትልቅ ነገር ነው። ከዚህ በኋላ ሌሎቹንም ደግሞ እናካትታለን። በቅርቡ በአጠቃላይ ባንኮች ጋር እንሰራለን ብለን እናስባለን።
ዘገባው የባልደረባችን ኤልዳና ታደሰ ነው።